የተወደዳችሁ የአንድ አፍታ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን በመረጃ ሰንዱቃችን ሸክፈን መጥተናል። ዋና ዋናዎቹን እናስቀድም። ከድርድር ጥሪ ማግስት በአማራ ክልል በርካታ አካባቢዎች ጠንካራ ውጊያ እየተደረገ ነው። በተለይም ጎንደር ላይ ከሰሞኑ የተቀጣጠለ ውጊያ ተስፋፍቷል። በጎንደር ቀጠና በተለያዩ አካባቢዎች ከሰሞኑ ያገረሸው ከባድ ውጊያ በተለያዩ አካባቢዎች ሲቀጥል ውጊያውም እስከ ጎንደር ጫፍ ደርሷል። የሀገር መከላከያ ሰራዊት በዚህ ቀጠና ስላለው ውጊያም አስገራሚ መረጃ ነው ያሰራጨው። በባህር ዳር ከተማ ደግሞ የሰላም ውይይት እየተደረገ ነው የሚገኘው። ዝርዝር መረጃ አጠናቅረናል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም፣ አዲስ አበባ መምጣት ይችላሉ የሚለው የጠቅላው ንግግር በፕሬዝዳንቱ ተወረፈ። አብይ አገር ለአገር እየዞሩ እየከሰሱን ነው ቢሉም ፕሬዝዳንቱ በበኩላቸው የጠቅላይ ሚኒስትር አብይ አስተዳደር በየአገሩ እየተዘዋወረ ሽምግልና ይጠይቃል ብለዋል። መራሩ ትችት አራት ኪሎን አስቆጥቷል። በጉዳዩ ላይ ሰፋ ያለን ጥንቅር ይዘናል። ከፍተኛ ባለስልጣኑ በአየር ጥቃት ተገደሉ። እስራኤል በጋዛ ከተማ በሚገኝ አንድ ትምህርት ቤት ላይ ባደረሰችው ከባድ የአየር ጥቃት ከተገደሉ ሰዎች መካከል የሐማስ ከፍተኛ ኃላፊ እንደሚገኝበት የፍልስጤም ምንጮች ለዓለም አቀፍ መገናኛ ብዙሃን እየተናገሩ ይገኛሉ። የተወደዳችሁ የአንድ አፍታ ቤተሰቦች፣ እነዚህና ሌሎች መረጃዎችን በስፋት እንዳስሳለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ መረጃዎቹ ነው። ከድርድር ጥሪ ማግስት በአማራ ክልል በርካታ አካባቢዎች ውጊያዎች ቀጥለዋል። በተለይም በጎንደር ቀጠና ከሰሞኑ የተቀሰቀሰው ውጊያ አድማሱን እያሰፋ እስከ ጎንደር ከተማ ጫፍ ዘልቋል። ከተከታታይ ሳምንታት ከባድ ትንቅንቅ በኋላ በአንጻራዊነት ጋብ ብሎ የነበረው የጎንደር ቀጠና ውጊያ ከሰሞኑ ግን ማገርሸቱ ነው እየተሰማው። በተለያዩ አካባቢዎች የተቀሰቀሰ ውጊያም ሰሞኑን እስከ ጎንደር ከተማ ዙሪያ እንደዘለቀ ነው ምንጮች ያረጋገጡት። በተለያዩ አቅጣጫዎች የተቀሰቀሰ ውጊያ ወደ ጎንደር ከተማ መቃረቡን ተከትሎም ጎንደር ከተማ ላይ የባጃጅ እንቅስቃሴ ላይ አዲስ መመሪያ መውጣቱ አይዘነጋም። ወደ ጎንደር ከተማ ዙሪያ የቀረበው ውጊያ ለጊዜው ረገብ ማለቱ ቢሰማም ውጥረቱ ግን እንዳየለ ነው። በማዕከላዊ ጎንደርና ጎንደር ከተማ ዙሪያ በተደረገ ውጊያም ከባድ ቁሳዊና ሰብአዊ ጉዳት እንደደረሰ መረጃዎች አመላክተዋል። የጎንደር ከተማ ዙሪያ ውጊያ ቢቆምም በማዕከላዊ ጎንደር የተለያዩ አካባቢዎች ግን በትላንትናው ዕለት ውጊያ ሲደረግ ነው ያሉት። ውጊያ ከተደረገባቸው የማዕከላዊ ጎንደር አካባቢዎች መካከልም በለሳ አንዱ ነው። በለሳ ላይ እስከ አርባንያ ከተማ የዘለቀ ከባድ ትንቅንቅ እስከ ከሰዓት ድረስ መካሄዱን የሚያመላክቱ መረጃዎች ከስፍራው ወጥተዋል። በበለሳ ውጊያ የፋኖ ታጣቂዎች ወደ አርባያ ከተማ ትላንት ከሰዓት መግባታቸውም ተሰምቷል። በዛሬው ዕለትም አካባቢው ላይ ከፍተኛ ውጥረት እንዳለ የተሰማ ሲሆን ሌሊቱን የመንግስት ኃይሎችና ታጣቂዎቹ ቦታ ቦታቸውን ይዘው ሲጠባበቁ ማደራቸው ነው የተሰማው። የአገር መከላከያ ሰራዊት በበኩሉ በዚህ ቀጠና ስላለው ውጊያ አስገራሚ መረጃን አሰራጭቷል። ሰራዊቱ ባሰራጨው መረጃ በዚህ ቀጠና በተደረገ ውጊያ በርካታ የፋኖ ታጣቂዎችንና የጦር መሳሪያዎችን ማርኬያለሁ ሲል ነው የተሰማው። ይህን ያለው ደግሞ የሰሜን ምዕራብ እዝ አንድ ክፍለ ጦር ነው። በባህር ዳር ጎንደር ኮማንድ ፖስት ደቡብ ጎንደር ዙሪያ ላይ ጋይንት ወረዳ ልዩ ስሙ ስማዳ መገንጠያ በተባለ ቦታ በተደረገ ኦፕሬሽን ነው መከላከያ ሰራዊት የፋኖ ታጣቂዎችን ደምስሻለሁ ያለው። እኛን ለመክሰስ አገር ለአገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል የሚለው የጠቅላው ንግግር በፕሬዝዳንቱ ተወረፈ። አብይ አገር ለአገር እየዞሩ እየከሰሱ ነው ቢሉም ፕሬዝዳንቱ በበኩላቸው ግን የጠቅላይ ሚኒስትር አብይ አስተዳደር በየአገሩ እየተዘዋወረ ሽምግልና ይጠይቃል ብለዋል። መራሩ ትችት አራት ኪሎን አስቆጥቷል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ሶማሊያና ኢትዮጵያ የገቡበትን ዲፕሎማሲያዊ ውጥረት በንግግር ለመፍታት ኢትዮጵያ ዝግጁ አይደለችም በማለት ነው የወረፉት። ፕሬዝዳንቱ ባለፈው ቅዳሜ በአገሪቱ ምክር ቤት የመክፈቻ ንግግራቸው ላይ መንግስታቸው ዲፕሎማሲያዊ ውጥረቱን ለማርገብ ፍላጎት ቢኖረውም በአዲስ አበባ ያለው መንግስት ግን ለውይይት ዝግጁ አይደለም ነው ያሉት። ፕሬዝዳንቱ ይህን ያሉት ጠቅላይ ሚኒስትር አብይ አህመድ ከጥቂት ቀናት በፊት የሶማሊያ መንግስት እኛን ከማናገር በየሰፈሩ እየዞረ እኛን ለመክሰስ መርጧል ብለው ከተናገሩ በኋላ ነው። አብይ ባለፈው ሐሙስ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ ስለ ሶማሊያ ጉዳይ ሲናገሩ እኛን ለመክሰስ አገር ለአገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን ብለው ነበር። የሶማሊያው ፕሬዝዳንት በበኩላቸው ሁለቱ ሀገራት የገቡበትን ቀውስ ለመፍታት የኢትዮጵያ መንግስት ጨርሶ ሊያነጋግረን አልሞከረም ነው ያሉት። ኢትዮጵያ እንደ ጎረቤት አገር ወቅታዊ ጉዳዮችን በትብብር ለመፍታት አናግራን አታውቅም በማለት የሚወነጀሉት ፕሬዝዳንቱ በአንጻሩ እየተዘዋወሩ ሽምግልና ይጠይቃሉ በማለት ነው የወነጀሉት። ከ6 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባና ሞቃዲሾ መካከል ከፍተኛ ውጥረትን ፈጥሯል። ለወራት በዘለቀው ውጥረት ውስጥ የቆዩት የሁለቱ ሀገራት የውጭ ጉዳይ ሚኒስቴሮችም ባለፈው ሳምንት ወደ ቱርክ መዲና አንካራ በመጓዝ የተናጠል ውይይት አድርገዋል። ከውይይቱ በኋላ ቱርክ፣ ሶማሊያና ኢትዮጵያ በጋራ ባወጡት መግለጫ በሁለቱ ሀገራት መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገልጸው ለሁለተኛ ዙር ውይይትም ነሐሴ 27 እንደሚገናኙ ገልጸው ነበር። ፕሬዚዳንት ሐሰን ግን ይህ የአንካራ ውይይት ገና ሳይጀመር የተጠናቀቀ ነው ብለውታል። ፕሬዚዳንቱ የሶማሊያና የኢትዮጵያ የውጭ ጉዳይ ሚኒስቴሮች ወደ አንካራ የተጓዙት የኢትዮጵያን ጥያቄ ተከትሎ መሆኑን ጠቅሰው ኢትዮጵያ በአቋሟ በመጽናቷ ድርድሩ ገና ሳይጀመር እንዲጠናቀቅ ምክንያት ሆኗልን ብለዋል። እኛ ድርድሩ እንዳልሰረዝነው መገንዘብ አስፈላጊ ነው። ኢትዮጵያ ወደ ሌላ ጊዜ እንዲሸጋገር ጠይቃለች ብለዋል ሐሰን ሼህ መሐመድ። ፕሬዚዳንቱ ሁለቱን ሀገራት ከዚህ ቀደም በናይሮቢ ኬንያ ለማደራደር የተደረገው ጥረት በኢትዮጵያ እምቢተኝነት ሳይሳካ ቀርቷል በማለትም ጨምረዋል። ነገር ግን ይህ የኢትዮጵያ ለውይይት ዝግጁ አለመሆንና ቅንነት ማጣት ቱርክ ለማደራደር እያደረገችው ባለችው ጥረት ላይ እንቅፋት አይሆንም የሚል እምነት አለን ብለዋል። ፕሬዚዳንት ሐሰን ሼህ መሐመድ ቅዳሜ ዕለት ለአገራቸው የፓርላማ አባላት ሲናገሩ የኢትዮጵያ መንግስት ትናንት የመልካም ጉርብትናና ዓለም አቀፍ ሕግ መርህን ጣሰ፣ ዛሬ ደግሞ ሕገ ወጥ በሆነ አቋሙ ጸና ብለዋል። ሶማሊያ ይህን ውዝግብ አልፈጠረችም፣ እንዲሁም ስምምነት እንዳይደረስ እክል አልሆነችም በማለት የሚቀጥሉት ሐሰን ሼክ አንድ ነገር ግልጽ ማድረግ የምፈልገው በኢትዮጵያ ሕዝብ ላይ የጠላትነት ስሜት የለንም። አሁን ካሉበት ፈተና እንዲወጡ እንዲሁም ስኬት፣ ሰላምና መረጋጋት ከልብ እንመኝላችኋለን በማለት በፓርላማቸው ተደምጠዋል። ከፍተኛ ባለስልጣኑ በአየር ጥቃት ተገደሉ። እስራኤል በጋዛ ከተማ በሚገኝ አንድ ትምህርት ቤት ላይ ባደረሰችው የአየር ጥቃት ከተገደሉት ሰዎች መካከል የሐማስ ከፍተኛ ኃላፊ እንደሚገኙበት የፍልስጤም ምንጮች ገልጸዋል። የአካባቢው ባለስልጣናት ለቢቢሲ እንደተናገሩት ኢሃብ አልጉሴን በጋዛ ከተማና በሰሜን ጋዛ የሚገኘውን የሐማስ አስተዳደር እንዲመራ የተሾመው ከ3 ወራት በፊት ነበር ብለዋል። የእስራኤል ጦር በጋዛ ከተማ በሚገኝ አሸባሪዎች እያሴሩበትና ተደብቀውበታል ባለው አንድ የትምህርት ቤት ህንፃ ላይ ጥቃት መፈጸሙን ገልጿል። ጦሩ በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመቀነስ እርምጃዎችን ወስጃለሁ ነው ያለው። የዓይን እማኞች እንደገለጹት ጥቃቱ ያነጣጠረው ከጋዛ ከተማ በስተ ምዕራብ ካለው ሆሊ ፋሚሊ ቤተክርስቲያን አጠገብ በሚገኘው ሆሊ ፋሚሊ ትምህርት ቤት ነው። በርካታ ቁጥር ያላቸው ሰዎች በህንፃ ውስጥ ተጠልለው እንደነበርም ነው ለማወቅ የተቻለው። የአየር ጥቃቱ ታችኛው ወለል ላይ በሚገኙ ሁለት የመማሪያ ክፍሎች ላይ ያነጣጠረ ሲሆን ኢሃብ አልጉሴን በሐማስ አስተዳደር ምክትል የሰራተኛ ሚኒስቴርና ከዚያ በፊት ደግሞ የአገር ውስጥ ጉዳይ ሚኒስቴር ቃል አቀባይ ነበሩ። የኢሃብ አልጉሴን ሞት ለሐማስ ወታደራዊ ክንፍ ጉዳት እንደማያስከትል ቢታሰብም በሐማስ አመራር ውስጥ ግን ክፍተት እንደሚፈጥር እየተገለጸ ነው። በርካታ የሐማስ አስተዳደር አመራሮች ባለፉት 9 ወራት ውስጥ ተገድለዋል። ባለፈው ህዳር እስራኤል በፈጸመችው አንድ የአየር ጥቃት ምክትል የባህል ሚኒስቴሩና የህግ መወሰኛ ምክር ቤቱ ምክትል አፈ ጉባኤ ከሌሎች የመንግስት ሰራተኞች፣ ባለስልጣናትና ከፍተኛ የፖሊስ መኮንኖች ጋር መገደላቸው አይዘነጋም። በሌላ በኩል ደግሞ የእስራኤል ጦር ነዋሪዎች ከጋዛ ከተማ ማዕከላዊ ክፍል እንዲለቁ ትዕዛዝ እንዳወጣ ዓለም አቀፍ መገናኛ ብዙሃን ዘግበውታል። ሴቶችና ህጻናትን ጨምሮ በርካታ ቤተሰቦች እየወጡ ነው ሲል በባኒ አመር አካባቢ ከሚስቱ፣ ከአምስት ልጆቹ፣ ከእናቱና ከእህቱ ጋር የሚኖረው የ47 ዓመቱ ኢብራሂም አልባርባሪ ለቢቢሲ ገልጿል። ቤታችንን መልቀቅ እንዳለብን ከጎረቤቶቻችን ሰማን። ከሰራዊቱ ምንም አይነት ጥሪ ወይም ጽሁፍ ባይደርሰንም እንደገና ለመፈናቀል ንብረታችንን መሰብሰብ ጀምረናል ብሏል። ለወራት ለረሃብ በተቃረበ ሁኔታ ውስጥ እየኖርን ነውም ብሏል። ይህ በእንዲህ እንዳለ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚደረስ የተኩስ አቁም ስምምነት እስራኤል ዓላማዋን እስክታስፈጽም ድረስ ጦርነቱን እንድትቀጥል መፍቀድ አለበት ሲሉ አስረግጠዋል። ይህ ዓላማ የሐማስን ወታደራዊና የአስተዳደር አቅም ማፈራረስንና ታጋቾችን መመለስ እንደሚመለከትም ከዚህ ቀደም ገልጸዋል። በቅርቡ ለቀረበው የተኩስ አቁም ሀሳብ የእስራኤል ምላሽ እየጠበቁ መሆናቸውን የሐማስ ባለስልጣን በበኩላቸው እየገለጹ ነው የሚገኘው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።